ሰላም የዩቲዩብ ተከታታዮች፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹንም እዩዋቸው ጋብዣችኋለሁኝ። ያው አዲሱን ቻናሌን ደግሞ community ላይ share አድርጌዋለሁ። እሱንም subscribe በማድረግ ቤተሰብ ሁኑ። ይህን ቻናል ደግሞ member በመሆን ቤተሰብ ሁኑ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ቢለን ሰላም ሰላም፣ እኔና ፍቅረኛዬ በአንድ ጠረጴዛ ላይ ምግብ ስንበላ አየው፣ ፍችልኝ። እሺ፣ አንድ ላይ ምግብ መብላት በጣም ቆንጆ ነው። አብሮነትን ያመላክታል፣ በረከትን ያመላክታል። በጣም ቆንጆ ነው። ጠረጴዛ ላይ ራሱ ምግብ ማየት ደግሞ ሀብትን ነው የሚያመላክት። በጣም ቆንጆ ነው። ሊሊ መቅዲ እንዴት ነሽ? እግዚአብሔር ይመስገን። እንኳን አደረሰሽ፣ እንኳን አብሮ አደረሰን። በህልሜ የማውቃት ልጅ ነጠላዋ ሲጠፋ አየሁኝ። መቅዲ ፍችልኝ። እሺ፣ ነጠላ ያው ጸጋ ስለሆነ ሲጠፋ ጥሩ አይደለም። ትጸልይ በደንብ። መራዊት ሰላም መቅዲ ሰላም፣ ፀጉሬን እየተተኮሰ ይመስለኛል ለስላሳ ሆኗል። ከዛም ጎረቤቴ ፀጉሬን ልትሰራኝ እንቀመጣለን። እኔ ከታች በወንበር እቀመጣለሁ፣ እሷ ደግሞ እየከፈለች ፀጉሬን በእጇ እየጠቀለለች ትሰራዋለች። ከዛ ሰው ጠራትና ተነስታ ትሄዳለች። አቋርጣኝ ስትሄድ እኔ እቀጥለዋለሁ። ምንድን ነው ፍችልኝ እባክሽ መቅዲ። እሺ፣ አንደኛ ፀጉር ጸጋ ነው። በጣም ቆንጆ ነው። ፀጉር መሰራት ደግሞ ትዳር መያዝን ያመላክታል። ትዳር ያሽ ከሆንሽ ደግሞ ያው ባልሽ እንደምትፈልግ እንደሚሆንልሽ የሚያመላክትሽ ነው። በጣም ቆንጆ ነው። ወንበር ደግሞ ስልጣንን፣ ከፍታን፣ ሹመትን ስለሆነ የሚያመላክትሽ ወንበር ላይ መቀመጥሽም ደግሞ በጣም ቆንጆ ነው። ፍሬ ህይወት ሰላም እህቴ እንዴት ነሽ? እግዚአብሔር ይመስገን። እግዚአብሔር ጸጋውን ያብዛልሽ። አሜን ብያለሁኝ። እናት መቅዲ ህልም ነበረኝ ከአባቴ ጋር እና ከሴት ጓደኛዬ ጋር የበሰለ ሸክላ ጥብስ የሚመስል ስጋ በእጃችን እየበላን፣ ሁለተኛ ደግሞ ባለትዳርና ወንድ ልጅ ኖሮኝ፣ ይቅርታ ግን አበዛሁብሽ። እሺ፣ የበሰለ ስጋ ስበሉ ማየትሽ ቆንጆ ነው፣ ሲሳይ ነው። የበሰለ ስጋ የምታገኙ ነገር አለ፣ ሲሳይ ነው የሚያመላክትሽ። ግን በህልም ማለት ነው ጋብቻና መውለድ ወይም ልጅ ኑሮሽ ማየት ትንሽ ጥሩ አይደለም። የመንፈስ ጋብቻ እንዳይሆን ጸሎት አድርጊ በደንብ። ልጅ ኖሮሽ ከሆነ ግን ምንም እንትን የለውም። ግን ልጅ ሳይኖርሽ ወይም ሳታገቢ በህልም ግን እንዳገባሽ ልጅ እንዳለሽ ሆኖ ከተሰማሽ ትንሽ እንትን አይደለም። ምክንያቱም የህልም ጋብቻ የመንፈስ ጋብቻ ስለሆነ ያው መጸለይ ያስፈልጋል ማለት ነው። አሚር መቅዲ እንዴት ነሽ? እግዚአብሔር ይመስገን። ከፍቅረኛዬ ጋር ተጣልተናል። የቆየ ህልም ነው፣ ፍችልኝ። ለገብርኤል ንግስ ቁልቢ ሄዶ ነበረ። ሁሌ አብረን እንሄድ ነበረ። በአሁኑ ጥሎኝ ነው የሄደው። እሱ ክርስቲያን ነው፣ እኔ ሙስሊም ነኝ። እና በህልም ከቁልቢ ሲመለስ አገኘው እና ከቁልቢ ያመጣውን ፌስታል ይሰጠኛል። ፌስታሉ ተቋጥሯል። የተቋጠረውን ስፈታው ውስጡ ቁራሽ እንጀራና ሰፌድ አገኘው። ከዛም እኔ ከፊቱ እሱ ከኋላ እየሄድን ገበያ መሀል እንገባለን። ወደ ኋላ ስዞር ቀሚስ እየመረጠ አየዋለሁ። እናት የለውም ለማን ነው ሽፎን የሚገዛው እያልኩኝ አየዋለሁ። ስጠራው ጥሎት ይመጣል። ከዛ ድጋሚ መንገድ እንጀምራለን። ከዛ ይጠራኝ እና ድንች ግዢ ይለኛል። ድንች ስገዛ ከሰልም ጨምሩላት ብሎ ነጋዴዎች ያዛል። ከሰል ይጨምሩልኛል። ከዛ በመኪና አብረን እንሄዳለን። ከዛም በ plane እየሄድን plane ውስጥ ወደ አንድ ጥግ ወስዶ ይስመኛል። ከዛ ሆስተሷ ስታይን መሳሳም አቁመን ወንበራችን ላይ እንመለሳለን። ወንበሩ ስለማይበቃ እኔ ላይ ተቀመጪ ብሎ እኔ እሱ ላይ እቀመጣለሁ። ሆስተሷ ዝም ብላ ታየናለች። ይቅርታ አረዘምኩ። ችግር የለውም። እሺ።
የተቋጠረ ነገር ስትፈቺ ማየትሽ በጣም ቆንጆ ነው። ውስጡ ደግሞ እንጀራ ነው ያገኘሽው። እንጀራ በረከትን ነው የሚያመላክተው። ሰፌድ ማግኘትሽ ልጅን ነው፣ ሴት ልጅ ነሽ። ሰፌድ ሴት ልጅን ያመላክትሻል። መንገድ እየሄድን ገበያ መሀል ትንሽ ጥሩ አይደለም። ገበያ መከራን ስለሆነ የሚያመላክተው ማለት ነው። መጸለይ ይኖርብሻል። ቀሚስ እየመረጠ ቀሚስ ያው ጋብቻ ነው። ስለዚህ ያው አንቺ በመሀላችሁ ክፍተት ሲፈጠር የሆነ በመሀላችሁ ክፍተት ሲፈጠር ያው ለሌላ እንትን ሌላ ግንኙነት ለመመስረት ሙከራ እያደረገ እንደሆነ ነው የሚያመላክትሽ። ግን አንቺ ስትጠሪው መልሶ ወደ አንቺ ነው የመጣው። ስለዚህ ያው በመሀላችሁ ክፍተት ተፈጠረ እንጂ ሁለታችሁም ጋር ማሰብ ማለት ፍላጎት እንዳለ፣ ብትለያዩም የሆነ ፍላጎቱ እንዳለ ነው በመሀላችሁ የሚያመላክትሽ። ትቶ ነው የመጣው ወደ አንቺ። ገበያ ያውም ገበያ መሀል መከራ ስለሆነ የሚያመላክተው እና ያንን ነው የሚያመላክትሽ። መንገድ አብሮ መሄድ አብሮ የህይወት ጉዞ እንዳላችሁ የሚያመላክትሽ ነው። አብሮ የህይወት ጉዞ እንዳላችሁ ነው የሚያመላክትሽ። ከዛ በመኪና አብረን እንሄዳለን ነው ያልሽው። ከሰል ግን ጥሩ አይደለም። ከሰል ጸሎት አድርጊ። በመኪና መሄድ መኪና አንደኛ ህይወትን ከመምራት ጋር የተያያዘ ነገር ነው። ባላሰብሽ ሁኔታ የህይወት አቅጣጫ መቀየርን ስለሆነ የሚያመላክተው ማለት ነው። በ plane መሄድ ደግሞ የምኞት መሳካትን ነው የሚያመላክተው። መሳም ያው ብዙ አይነት ፍቺዎች አሉት። ያው ፍላጎትን ወደ ማግኘቱ መቃረብንም ስለሆነ የሚያመላክተው ያው በመሀላችሁ ክፍተት ቢፈጠርም እሱ ያው እዛ ጋር ቀሚስ ሊገዛ ብሎ ትቶ ወደ አንቺ ሲመጣ ነው ያየሽው፣ አብራችሁ መንገድ ስትሄዱ ነው ያየሽው። ስለዚህ በመሀላችሁ ክፍተት ቢኖርም መልሶ የመገናኘቱ ነገር እንዳለ ነው የሚያመላክትሽ። ያው በሁለታችሁ ልዩነት ቢኖርም ያው የእምነት ልዩነት አለን ያልሽው፣ ለማንኛውም ያው ይሄ ያንን ያመላክትሻል። ግን ያው ጸሎት አድርጊ። ያው ወደ አንዱ መሆን ነው የሚገባው። ያው ሁለት አይነት ሆኖ እንትን ከመሆን ያው ትንሽ ከባድ ስለሚሆን ያው ገበያው ምኑ የሚያየሽ ያንን ነው፣ መከራ ነው ገበያውም እንትኑም ከሰሉም ትንሽ ጥሩ አይደለም። ስለዚህ ያው መጸለይ ይኖርብሻል። ያው ወደ አንዱ መስመር ሄዶ ከሆነ ያው ህይወታችሁ የሚስተካከልበት ነገር እንዳለ፣ ፍላጎቱ ሁለታችሁም ጋር እንዳለ፣ ግን የሆነ በእምነቱም ትንሽ የተለያየ ስለሆነ ያ ነገር ወደ አንድ የሚመጣ ከሆነ ያው መስመር የሚይዝ ከሆነ ያ ትንሽ ፈተና ቢኖረውም ግን ሁለታችሁም ጋር ፍቅር እንዳለ ፍላጎቱ እንዳለ መላክትሽ። ለማንኛውም ጸሎት አድርጊ። ያንን ነው። ኢዮብ ሰላም መቅዲ ሰላም። ስራ ቦታ ይመስለኛል ተከራይ እንግዳ ሰውዬ አለ ለኔ አለቃ ሶፋ ላይ ተቀምጠን በጆሮዋ የሆነ ነገር ሊነግራት ይመስለኛል ይጠጋታል። ከዛ እኔ አፏ ውስጥ ሊገባ ነው እንዴ ዘወር አትልም በዩ አልኳት። ሰውዬው ጥቁር ሰው ነው። ከእኔ ጋር ተጣላ። ተነስቼ ልይዘው ስል ከኪሱ አውጥቶ በእጁ አይኔን ረጨኝ። ሲረጨኝ ቁጭ አልኩኝ። ማየት አልቻልኩም። ወደ አሁን አይኔ ተገለጠልኝ። እኔም ያመነ ይድናል ብዬ ከመቀመጫዬ ተነሳው። ምንድን ነው? እሺ ያው በህልም ጥቁር ሰው ሴጣን ስለሆነ የሚያመላክተ አይን ላይ ሲረጭብ ማየት ጥሩ አልነበረም። ግን ወዲያው ደግሞ ትንሽ ቆይቶ ሲበራ ነው ያየኸው። አይን በጣም ቆንጆ ነው። በደንብ መጸለይ ይኖርብሃል። ያው ጥቁር ሰው በህልም ሴጣን ስለሆነ የሚያመላክተው ማለት ነው። ያው ስትልም ያመነ ይድናል ስትልም ነው ያየውና በደንብ ጸሎት አድርግ። ያንን ነው። ሰው ወዶ ሰላም እህቴ፣ በህልም ከሰዎች ጋር በመኪና እየተሳፈር ይመስለኛል። እየሄደ መንገድ ላይ ቆመን የሴት ፖሊስ ናቸው እየፈተሹ እኔ ጋ ስትደርስ ፓስፖርትሽን አምጪ አሳይኝ ስትለኝ የለኝም እላታለሁ። ከዛ በወረቀት ጽፌ ይዘሽ ፖሊስ ሲመጣ ትመጫለሽ ትለኛለች። እኔ ልጅቱን እንዳው መኪናውን እያልኩ ትተናቸው እንሄዳለን። ከዛ ብቻ ሀገሬ ገብቻ አየሁ። ደግሞም ይቅርታ ግን አበዛሁብሽ። እሺ ችግር የለውም። ፖሊስ ማየት በህልም ያው አንደኛ ስህተት እንዳትሰሪ መጠንቀቅ ይኖርብሻል። ሁለተኛ ያው መላእክትን ስለሆነ የሚያመላክቱትም ያው ትክክል ያልሆነ ስራ በአጠቃላይ እንዳትሰሪ መጠንቀቅ ይኖርብሻል። ያንን ነው የሚያመላክትሽ። ጸሎት አድርጊ በደንብ።
በመኪና መሄድ ደግሞ የህይወት አቅጣጫ መቀየርን ነው የሚያመላክተው። ባላሰብሽው መልኩ የህይወት አቅጣጫሽ እንደሚቀየር የሚያመላክትሽ ነው። ያው በየትኛው ሁኔታ እንደሆነ ስለማይታወቅ ያው መጸለይ ነው የሚያስፈልገው። ጸሎት አድርጊ። ያንን ነው የሚያመላክትሽ። ያው ሀገሬ ገብቼ አየሁኝ ያችው ያው ሀሳብ ካለሽ ያው ትንሽ እንትን እንደሚል እንደሚዘገይብሽ ነው። ያው ጸሎት አድርጊ። ጸሎት ማድረግ ነው የሚያስፈልገው እና ያው መጠንቀቅ ያስፈልጋል። ያንን ፍሬ ህይወት ሰላም መቅዲ እንደምናለሽ? እግዚአብሔር ይመስገን። በህልም ወደ ገበያ እየሄድኩኝ ሳለው የሆነ ሰውዬ 200 ብር ሲሰጠኝ አየሁ። ቦርሳዬ ውስጥ ከትቼ ስሄድ እንደገና ሌላ 200 ብር ደግሞ ሰጠኝ። ኧረ ምንና ምን ብዬ ልመልስለት ስል ሮጦ ሄደ። በእውኑ ልጁን አውቀዋለሁ ተግባብቶ እንጂ በጣም ቅርበት የለንም። እሺ፣ አንደኛ ገበያ አልደረስሽም ወይስ ገበያ እየሄድሽ ከሆነ ያው ገበያ ትንሽ ጥሩ ስላልሆነ ጸሎት አድርጊ። ገበያ መከራ ስለሆነ የሚያመላክተው ግን 200 ብር ግን የምኞት መሳካትን ያመላክትሻል። ጸሎት አድርጊ። ቆንጆ ነው። 200 ብር የምኞት መሳካት ነው። ብር ብርንም ሲሳይንም ነው የሚያመላክተው እና ቆንጆ ነው። ብርቱካን በህልም እርግዝና ምንድን ነው? ትዕግስት ሀሳብ ነው። ልክ ነው፣ ሀሳብ ነው ያስጨነቀሽ ነገር ያው ካለ ያንን ነው የሚያመላክትሽ። እርግዝና ሀሳብን ጭንቀትን ነው የሚያመላክተው። ጸሎት አድርጊ። ሩት በጣም የሚያምር ቀሚስ አለባበስ ለብሼ ያረኩት ጫማ ውሃ ሰማያዊ color ሆኖ በመስታወት ሳየው በጣም ደስ ይለኛል። ከመስታወቱ ጀርባ ብዙ ቻይኖች አሉ እና ደንግጬ ዞር ስል የሆነች ፈረንጅ ፎቶ አንሺኝ ብዬ ስታነሳኝ ነው። ፍችልኝ። አመሰግናለሁ። እሺ፣ ቀሚስ ጸጋ ነው። በጣም ቆንጆ ረጅም ቀሚስ በጣም ቆንጆ ነው። ጫማ አንደኛ ስራን ያመላክታል፣ ሁለተኛ ባልን ያመላክታል። በጣም ቆንጆ ነው። በመስታወት ራስሽን ማየትሽ ደግሞ ውልደትን ገቢን ነው የሚያመላክትሽ እና በጣም ቆንጆ ነው። ፎቶ ስትነሺ ማየትሽ ደግሞ ካለፈው ህይወትሽ ማስታወስ ያለብሽ ነገር እንዳለ የሚያመላክትሽ ነው። ቆንጆ ነው። በአጠቃላይ ያንን ነው የሚያመላክትሽ። አይን አለም ሰላም መቅዲ እንዴት ነሽ? እግዚአብሔር ይመስገን። ህልሜን ፍችልኝ። ከዚህ በፊት ተከራይቼ የምኖርበት ቤት ግቢ ውስጥ ይመስለኛል። ተመልሼ እዛው ልኖር ይመስለኛል። ግን ቆየ በፊት class ውስጥ ጥቁር ሻንጣ ልብስ የያዘ አለኝ ብዬ ከሰዎቹ ቁልፍ ተቀብዬ ልከፍት አላየው ስል ቁልፍ አለው ላይ አለው ደግሞ ክፍት ነው። ከዛ ወደ ውስጥ ሳይ ሻንጣውም ልብሱም የለም። ምን ይሆን መቅዲ ፍችልኝ። ከዛ ቤት ውስጥ ትዝታ አለኝ። ደግሞ ይህን ካየው በኋላ እዛው ቤት ውስጥ አብሬ ስኖር አብረውኝ የነበሩ ሰዎች ደወሉልኝ። ከተደዋወለን ራሱ አመት ይሆነን ነበር። እሺ፣ ሻንጣ የሚያመላክትሽ ለውጥን ያመላክትሻል። ልብስ ያለው ሻንጣ ደግሞ አዲስ ግንኙነትን ጋብቻንም ሊያመላክት ይችላል። እና ግን ያን ነገር እንዳጣሽ እዛ ቤት ውስጥ ያጣሽው ነገር እንዳለ ነው የሚያመላክትሽ። ስከፍቺ የለም ሻንጣሽም ልብስሽንም ነው ያጣሽው መልሰሽ እንትን ስትይ፣ ስለዚህ የሆነ እዛ ቤት ያጣሽው ነገር እንዳለ ነው የሚነግርሽ ህልም ማለት ነው። ለውጥን የተሻለ ለውጥንም እንደገና ደግሞ ያው እንዳልኩ ሻንጣ ልብስ ያለው ሻንጣም ጋብቻንም ስለሆነ የሚያመላክተው ብቻ እዛ ቤት ያጣሽው ነገር አለ፣ ያንን ነው የሚያመላክትሽ። ቁልፍ ማየትሽ ሲሰጡሽም ነው ያየሽው ቁልፍ የሁሉም ነገር መፍትሄው እጅሽ ላይ ግን እንዳለ ነው የሚያመላክትሽ ቁልፉ ማለት ነው። እና ለማንኛውም ጸሎት አድርጌ በደንብ መልሰውም ደግሞ ሲደውሉልኝ ከአመት ይሆናል ከተደዋወልን፣ ግን ያው መልሰው እንትን አሉን ያልሽው እና ያው እዛ ያጣሽው ምን እንደሆነ ራስሽን በደንብ ጠይቀሽ የምታስተካኪያቸው ነገር ካሉ እነሱን ነገሮች አስተካኪ። ያንን ነው የሚያሳይሽ። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። Member መሆናችሁንም እንዳትረሱ። ለዛሬ ይህን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ።